የተከበራችሁ የዘሀበሻ ቤተሰቦች፣ የዕለተ ማክሰኞ ዜናዎችን ይዤ ቀርቤያለሁ። ከዜናዎቹ ጋር ሄኖክ አለማየሁ ነኝ። አብረን እንቆየው። በቅድሚያ የድል ዜና። የኢትዮጵያ መከላከያ ሰራዊትና የአማራ ኃይሎች ባደረጉት ተጋድሎ ስታይሽ፣ ቀበሮ ሜዳና ጋሸና ላይ ጁንታው ሙሉ በሙሉ ቀበሩ። ከተሞቹ ነፃ ወጥተዋል። አፋር ክልልም ሙሉ በሙሉ ከጁንታው ነፃ ሆኗል ማለት ይቻላል ተብሏል። ወልዲያ ላይ ጠብቂኝ። የኢትዮጵያ መከላከያ ሰራዊት ከአማራና ከሌሎች ክልሎች ልዩ ኃይሎች ጋር በመሆን ባደረገው ተጋድሎ በህወሓት ቁጥጥር ስር የነበሩትን ስታይሽ፣ ቀበሮ ሜዳና ጋሸናን ነፃ በማውጣት በስፍራው የነበረውን የጁንታውን ኃይል መቅበራቸው ተገለጸ። ጋሸና ከ3 ሳምንት በፊት ነፃ ወጥቶ የነበረ ሲሆን ጁንታው እንደገና ተቆጣጥሮት እንደነበር መዘገባችን ይታወሳል። ዛሬ በተደረጉ ከባባድ ኦፕሬሽኖች ወሳኞቹ ሶስት ከተሞች ተለቋል። ወደ ላሊበላና ወደ ወልዲያ የሚደረገው ግስገሳም ቀጥሏል። የቀረው ጁንታ አስከሬኑን እያንጠባጠበ ከአካባቢዎቹ ፈርጥጧል። ከጋሳይ፣ ከጉናታራ፣ ከክምር ድንጋይ፣ ከሳሊ፣ ከጎብጎብ፣ ከጨጨሆ፣ ከነፋስ መውጫ ጋይንት፣ ከደብረ ዘቢጥ፣ ከአግሪት፣ ከፍላቂት ጁንታውን እያጸዳ እየተምዘገዘገ የመጣው የኢትዮጵያ ኃይል የሚያቆመው የለም ተብሏል። ወልዲያ ላይ ጠብቂኝ። በተያያዘ ዜና አፋር ክልል ያለው የጁንታው ኃይልም በአፋር ልዩ ኃይልና በኢትዮጵያ መከላከያ ሰራዊት ተጋድሎ ጁንታው ከአፋር ሙሉ በሙሉ ተደምሶም ወጥቷል የሚባልበት ደረጃ ላይ ደርሷል ተባለም። ከአላባን ያለው ኃይል የተደመሰሰ ሲሆን አንዲት ወረዳን ብቻ ለማስለቀቅ ተጋድሎ እየተካሄደ ነው ተብሏል። ከፈንቲ ረሱ እዋ ወረዳ በአፋር ልዩ ኃይል ሚሊሻና ህዝባዊ ሰራዊት ለቆ እንዲወጣ የተደረገው ጁንታ በዛሬው ዕለት ከፈንቲ ረሱ ዞን ሁለት ወረዳዎች ማለትም አውራና ጎሊና ወረዳዎች ተቀጥቅጦ መባረሩን በጠዋቱ ሶስት መረጃዎች መዘገባችን ይታወሳል። የዩናይትድ ኪንግደም ፓርላማ በነገው ዕለት በኢትዮጵያ ትግራይ ክልል ውስጥ ባለው ቀውስ ላይ ለመወያየት ልዩ ስብሰባ ጠርቷል። ስብሰባውን የጠሩትና የሚመሩት በፓርላማው የዓለም አቀፍ ልማት ኮሚቴ ሊቀመንበሯ ሳራ ሻምፒዮን ናቸው። ፓርላማው ዛሬ ካሰራጨው መረጃ ለመመልከት እንደቻለው የስብሰባው ትኩረትም በትግራይ ክልል ባለው የሰብአዊ ቀውስ ላይ ብቻ የሚያተኩር ሲሆን ለአጀንዳ የተሰጠው ርዕስም "The Humanitarian Situation in Tigray" የሚል ነው። ስብሰባው የተጠራው በአጀንዳው ላይ ክርክር ለማድረግ እንደሆነ ቢገለጽም ለተወያዮች ከወዲሁ ወገንተኛ እንዲሆኑ የሚያደርግ መረጃን ፓርላማው እየበተነ መሆኑ ታውቋል። የስብሰባው መሪዋ ሳራ ቻምፒዮን ራሳቸው ለአጀንዳው እንደ መንደርደሪያ በበተኑት ጽሑፍ ይህ ክርክር የተጠራው በትግራይ ክልል ውስጥ ስለቀጠለው አሳዛኝ ሁኔታ ግንዛቤ ለማስጨበጥ ነው። ቀይ መስቀል በትግራይ ክልልና በአጎራባች አማራና አፋር ክልሎች 5.5 ሚሊዮን ሕዝቦች ወደ ረሃብ ውስጥ እየገቡ መሆኑን ገምቷል ብሏል። ጨምሮም እኔ የመራው ኮሚቴ ባለፈው ኤፕሪል ወር ግጭቱ እንዲያቆምና የሰብአዊ እርዳታው እንቅስቃሴ እንዲመቻች የዩናይትድ ኪንግደም መንግስት ሁሉንም ዲፕሎማሲያዊ መንገዶች እንዲጠቀም አሳስቦ ነበር። ይሁንና ቀይ መስቀል በአሁኑ ወቅት እንቅስቃሴው መሻሻል ቢያሳይም በርካታ የተራቡ ሰዎች እንደሚታዩ ገልጸዋል። በመሆኑም መንግስታችን የሚያደርገውን ጥረት በእጥፍ መጨመር ይገባዋል በማለት አስረድተዋል። የሰብአዊ እርዳታው እንቅስቃሴ እንዲስተጓጎል አሸባሪ ቡድን ስላደረገው አስተዋጽኦና የዩኤስኤ ኤድን ጨምሮ የበርካታ እርዳታ ድርጅቶችን መጋዘን ስለመዝረፉ በሰፊው የተሰራጨው መረጃ የፓርላማ አባሏ ባላየ ባልሰማ ማለፋቸው ወገንተኝነታቸው እንደሚያሳይ ታዛቢዎች አስረድተዋል። የህወሓት ኃይል የጨፈጨፋቸው ንጹሐን የጅምላ መቃብሮች ተገኙ። በሰሜን ጎንደር ጭና ተክለ ሃይማኖት የትግራይ ወራሪ ኃይል የጨፈጨፋቸው ከ120 በላይ ሰዎች የጅምላ መቃብሮችን ባልደረቦቻችን በአካል ተገኝተው ተመልክተዋል ሲል የሰሜን ጎንደር ኮሚኒኬሽን አስታውቋል። በሰሜን ጎንደር ዞን ጭና ተክለ ሃይማኖት ቀበሌ የትግራይ ወራሪ ኃይል ከነሐሴ 26 ቀን 2013 ዓ.ም እስከ ነሐሴ 27 ቀን 2013 ዓ.ም ከ120 በላይ ንጹሐን ላይ ጭፍጨፋ ከፈጸመ በኋላ የቀበራቸው መቃብሮች ተገኝተዋል።
አንደኛው የጅምላ መቃብር ከ40 ሰዎችም በላይ እንዲሁም ሌላኛው ከ15 ሰዎች ያላነሱ እንደተቀበሩበት የአካባቢው ነዋሪዎች ማግኘታቸውን ገልጸዋል። አምስት የጭና ተክለ ሃይማኖት ቀሳውስት በጨካኝ ቡድን ተገለው የተቀበሩበት ሌላ የጅምላ መቃብርም ተገኝቷል። የትግራይ ወራሪ ኃይል ወደ አካባቢ ሲገባ አቅም ያለው ቦታ ይዘው ሲታገለው የአቅመ ደካሞች ሕጻናትና ቀሳውስት አካባቢያቸውን ባለመልቀቃቸው የወራሪው ኃይል አባላት ቤት ለቤት እየገቡና የኋሊት እያሰሩ እንደጨፈጨፏቸው ከጥቃቱ የተረፉ የአካባቢ ነዋሪዎች ገልጸዋል። በዚህ የህወሓት ኃይል ጭፍጨፋ መጫትና ሕጻናም ጭምር እንደተገደሉ ለማወቅ ተችሏል። የትግራይ ወራሪ ኃይል በአካባቢ በገባበት ወቅት ህዝቡ አላሳልፈው በማለቱ አሳልፉን፣ የሚዋጉ ልጆቻችሁ እንዲያሳልፉን አድርጎ ካልሆነ እንፈጃቸዋለን ብሎ ሲዝት እንደነበረም ከጥቃቱ የተረፉ የአካባቢ ነዋሪዎች ተናግረዋል። የትግራይ ወራሪ ኃይል ከአርሶ አደሮች በተጨማሪ እንስሳቱንም እንደጨፈጨፈ ለመገንዘብ ተችሏል። የአርሶ አደሩን በሬ፣ ላሞችና ፍየሎችን ተኩሶ ከመግደልም በተጨማሪ እያረደ ከአረደው እንስሳ ጋር አንድ ጭኑን ብቻ በልቶ ቀሪዎቹን በማረድ የአርሶ አደሩን እንስሳት መፍጀቱን ነው ነዋሪዎቹ የተናገሩትም። የዓለም አቀፉ ቀይ መስቀል ኮሚቴ ከትግራይ፣ አማራና አፋር ክልሎች በ10 ሺዎች የሚቆጠሩ አዳዲስ ሰዎች መፈናቀላቸውና በከፋ ሁኔታ ላይ እንደሚገኙ ዛሬ በወጣው መግለጫ ላይ ይፋ አድርጓል። እነዚህ ተፈናቃዮች ጥቂት ንብረቶቻቸውና መኝታ ብቻ ይዘው ከመኖሪያቸው በመውጣታቸው አሁን በተጨናነቁ መጠለያዎች፣ በትምህርት ቤቶችና ደጃፍ ላይ ጭምር ስለሚገኙ ለክረምቱና ለብርድ መጋለጣቸውን መግለጫው አስረድቷል። ውሃ፣ ምግብ፣ ጥሬ ገንዘብ፣ ነዳጅና መብራት ባለመኖሩም ተፈናቃዮቹ በአካባቢ ማህበረሰብ ጥገኛ ለመሆን መገደዳቸውን ገልጿል። የዓለም ቀይ መስቀል ኮሚቴ የኢትዮጵያ ልዑክ ኃላፊው ኒኮላስ ቮን አርከስ ሲናገሩ የሰው ልጆች ድንገት ከመኖሪያ ቤታቸው ተፈናቅለው በእንደዚህ አይነት ስቃይ ውስጥ መገኘታቸው መመልከት ልብ የሚሰብር ነው። ይሁን እንጂ ከሁሉም በላይ ያስጨነቀኝ በዚህ ሁኔታ ውስጥም ሆነው እየጨመረ ባለው የአለመረጋጋት ስጋት ውስጥ መሆናቸው ነው ብሏል። ጨምሮም በግጭት ውስጥ የሚሳተፉ አካላት በሙሉ ውጊያው ሰላማዊ ሰዎች ላይ ተጽዕኖ እንዳይፈጥር ጥረት እንዲያደርጉና የጤና ማዕከላትን ጨምሮ ወሳኝ አገልግሎት መስጫዎችን እንዲጠብቁ ጥሪያችንን እናቀርባለን በማለት አሳስበዋል። በቅርቡ በአማራና በአፋር ክልል ውስጥ የተደረገውን ውጊያ ተከትሎ ባለፉት ሳምንታት የቀይ መስቀል የሕክምና አገልግሎት መስጫዎች በርካታ ቁስለኞችን የተቀበሉ መሆኑን መግለጫው አስረድቷል። በኮሚቴ ጤና አስተባባሪ የሆኑት አፖሎ ኪዮንኪ ባራሳ ሲናገሩ ያለው ሁኔታ በጣም አስቸጋሪ እየሆነ ነው። የሕክምና አገልግሎት መስጫዎች በሰዎች የተጨናነቁ ቢሆንም የሕክምና ቁሳቁሶችና መድኃኒቶች እጥረት አለ። አስቸኳይ ቀዶ ጥገና ለሚያስፈልጋቸው ህሙማን እርዳታ የሚሰጡ በቂ ባለሙያዎችም የሉም ብለዋል። ዓለም አቀፉ ቀይ መስቀል ከኢትዮጵያ ቀይ መስቀል ማህበር ጋር በመተባበር በአማራና አፋር ክልሎች የሚያደርገውን የእርዳታ ስራ መጨመሩን ያስታወቀው መግለጫው በትግራይ ክልልም ተመሳሳይ ፕሮግራሙ መቀጠሉን አስታውቋል። የአማራ ክልል ባለሀብቶች በአፋር ክልል ለተፈናቀሉ ወገኖች የሚውል የ100 ሚሊዮን ብር ድጋፍ አደረጉም። ባለሀብቶቹ ያደረጉትን ድጋፍ ሰመራ ከተማ በመገኘት ዛሬ ለአፋር ክልል ርዕሰ መስተዳድር አቶ አወል አርባ ሰጥተዋል። ከገንዘቡ ድጋፍ በተጨማሪም ባለሀብቶቹ በአፋር ግንባር ለሚገኘው የመከላከያ ሰራዊት የበዓል መዋያ 400 በሬዎችን ድጋፍ አድርጓል። ድጋፉ አሸባሪው ህወሓት በአፋር ክልል ባደረሰው ትንኮሳም ከቤት ንብረታቸው የተፈናቀሉ ወገኖችን ለማቋቋምና ጁንታውን ለመደምሰስ እየታገሉ ላሉ የአፋር ልዩ ኃይልና ሚሊሻ የሚል መሆኑ የተገለጸው። በርክክብ ስነ ስርዓቱ ላይ ንግግር ያደረጉት አቶ አበባው ደስታ አባቶቻችን ያስረከቡንን ሀገር ማንም ሊያፈርሳት አይችልም። አሸባሪው ህወሓት በኢትዮጵያ ላይ የከፈተውን ጦርነት ለማክሸፍ የአፋር ህዝብ ትግል አድርጓል ሲሉ ገልጸዋል።
ለአፋር ብሔራዊ ክልላዊ መንግስት ለልዩ ኃይል፣ ለሚሊሻና ለተጎዱ ወገኖች ማጠናከሪያ ማበረታቻ እንዲሆን በድምሩ 100 ሚሊዮን ይዘን መጥተናል። አመሰግናለሁ።
አቶ ወርቁ አይተነው በበኩላቸው አሸባሪው ህወሓት የጅቡቲ መስመር ለመቆጣጠር ያደረገው ጥረት ለማክሸፍ የአፋር ህዝብ ያደረገውን ተጋድሎም በአድናቆት ገልጸዋል። በተጨማሪም ባለሀብቱ አቶ ወርቁ አይተነው በግላቸው 50 ሚሊዮን ብር የሰጡ ሲሆን ኤስቪኤስ ጨው ፋብሪካ 50 ሚሊዮን ብር ሰጥቷል።
የተከበራችሁ የዘሀበሻ ቤተሰቦች፣ ለዕለቱም የአዛ ዜናዎችን ከማብቃታችን በፊት 13 አጫጭር ወሬዎችን እንንገራችሁ። በከፍተኛ ፍጥነት የሚስፋፋውና አደገኛ የሚባለው የኮሮና ቫይረስ ዝርያ ዴልታ ኢትዮጵያ ውስጥ መገኘቱን ጤና ሚኒስቴር ዛሬ አስታውቋል። የጤና ጥበቃ ሚኒስትሯ ዶክተር ሊያ ታደሰ በአሁኑ ወቅት በኢትዮጵያ ስላለው የኮሮና ሁኔታ መግለጫ በሰጡበት ወቅት እንደተናገሩት አዲሱ የኮቪድ-19 ዝርያ ቀደም ካለው የከፋ መሆኑን ተናግሯል። ዴልታ የተባለው የኮሮና ቫይረስ ዝርያ ሁሉንም የዕድሜ ክልል የሚያጠቃ፣ ለከባድ ሕመምና ሞት የሚዳረግ፣ በተለይም ባልተከተቡ ሰዎች ላይ የሚበረታ ነው ሲሉ ዶክተር ሊያ ተናግረዋል። አዲሱ የኮቪድ-19 ዴልታ በኢትዮጵያ ስለመከሰቱም ጥናት እየተደረገ መሆኑን ከሳምንታት በፊት ሚኒስትሯ ዶክተር ሊያ አስታውቀው ነበር። የአሜሪካ በሽታ መቆጣጠሪያና መከላከያ ማዕከል CDC እንደሚለው የዴልታ የኮቪድ ዝርያ ከሌላው የቫይረሱ ዝርያ 2 እጥፍ የመስፋፋት አቅም ያለው ሲሆን የሚያስከትለው ህመምም ከፍ ያለ ነው። የቴሌግራፍ ጋዜጠኛ የሆነችው ሉሲ ካሳ በትዊተር ገጿ ላይ የአማራን ሕዝብ የሚዘልፍ ምስል ከለጠፈች በኋላ እንዳጠፋቸው ተሾመ ቦራጎ የተባሉት አስተያየት ሰጪ ገልጸዋል። አቶ ተሾመ ቦርከና በተሰኘው ድረገጽ ላይ ዛሬ ባቀረቡት አስተያየታቸው ጋዜጠኛዋ ለ27 ዓመታት ኢትዮጵያን በአምባገነንነት ሲመራ የቆየው የህወሓት አባል መሆኑን አስታውቋል። በአሁኑ ወቅት ደግሞ የዩናይትድ ኪንግደሙ ዘ ቴሌግራፍ፣ ቫይስ፣ ሎስ አንጀለስ ታይምስ እና ሌሎችም ምዕራባውያን ሚዲያዎች የተከፈላት የአንድ ወገን የተዛባና ሐሰተኛ መረጃ እያቀረበች እንደምትገኝ አስረድተዋል። አስተያየት ሰጪው ሲቀጥልም በቅርቡ የአማራ ክልል ባንዲራውን ለመቀየር አማራጮችን ይፋ ማድረጉን ተከትሎ የህወሓት ደጋፊ አክቲቪስቶች ከማፌዝም በላይ አንድን ብሔር የሚያዋርድ ዘመቻ መክፈታቸውን አውስተዋል። ይህም በኢትዮጵያ ባንዲራ ላይ የአህያ ምስል በመለጠፍ በብሔር ላይ ስድብን ለማንጸባረቅ እንደተጠቀሙበት ያስረዱት አቶ ተሾመም በትላንትናው ዕለት ጋዜጠኛ ሉሲ ካሳም ይህን ዘመቻ በመቀላቀል በትዊተር ገጿ ላይ ይህን ምስል መለጠፏን ገልጿል። ይህን ተከትለው በርካታ ኢትዮጵያውያን በአንድ ብሔር ላይ ዘለፋ መፈጸሟን በመቃወማቸውና የሙያ ስነ ምግባሯንም ጥያቄ ምልክት ውስጥ የሚከት አስተያየት ሰጥቷታል። በዚህ የደነገጠችው ሉሲም ያንን የትዊተር ምስል ከሰዓታት በኋላ እንደጠፋቸው አቶ ተሾመ አስረድተዋል። የአማራ ክልል በክልሉ ባንዲራ ላይ እንደ ምርጫ ካቀረባቸው ውስጥ አረንጓዴ፣ ቢጫ፣ ቀይ ባንዲራ በሰማያዊ background ያለበት ሲሆን ይህም ከፍተኛ ተቃውሞ እየቀረበበት ይገኛል። በርካታ ኢትዮጵያውያን አረንጓዴ፣ ቢጫ፣ ቀይ ባንዲራን አንድ ክልል ለመውሰድ የሚያደርገውን ዘመቻም እየተቃወሙ ነው። የአማራ ክልልም ከዚህ ድርጊቱ ሊቆጠብ እንደሚገባው ሕዝብ እያሳሰበ ይገኛል። የኢትዮጵያ መንግስት በ2013 በጀት ዓመት ከተለቀቀለት አዳዲስ ብድሮች ይልቅ ባልተለመደ መልኩ ለዕዳ ክፍያ ያዋለው ገንዘብ እንደሚበልጥ ተገለጸ። ካፒታል የእንግሊዝኛው ጋዜጣ በእሁድ እትሙ የገንዘብ ሚኒስቴርን ዓመታዊ የዕዳ ትንተና በዋቢነት ጠቅሶ እንደዘገበው ከውጭ መንግስታት ቃል ተገብቶ ከተለቀቀው ብድር አገሪቱ ለውጭ ዕዳ ክፍያ ያወጣችው ገንዘብ ይበልጣል። ከሳምንት በፊት ይፋ የሆነው የገንዘብ ሚኒስቴር የዕዳ ጫና ትንተና መንግስት በበጀት ዓመቱ ምንም ንግድ ተኮር ብድር እንዳልወሰደ እንደሚያሳይ ጋዜጣው አስታውቋል። በአንጻሩ በዓመቱ ውስጥ መንግስት ከፍተኛ በሆነ መልኩ ዕዳውን መቀነስ መቻሉን አስረድቷል። ካፒታል ጋዜጣ ይህንን ሲያብራራ በዚህ የተነሳ የአገሪቱ ጠቅላላ ዕዳ ከዓመታዊ ጥቅል ምርት አንጻር ወደ 50% መውረዱን አመልክቶ ይህ መጠን በ2011 በጀት ዓመት 56.4% እንደነበር ጠቅሷል። ባጠናቀቅነው በጀት ዓመት ማለትም በ2013 ኢትዮጵያ ከ1.8 ቢሊዮን ዶላር በላይ ለዕዳ ክፍያ ወጪ ማድረጓን ያስረዳው ዘገባው ከዚህ ውስጥ 1.5 ቢሊዮን ዶላሩ የመንግስት የልማት ድርጅቶች ቀደም ሲል ለወሰዱት ብድር የተከፈለ መሆኑን አስታውቋል። ይህ በእንዲህ እንዳለ ሆኖ በበጀት ዓመቱ ወደ አገሪቱ ፈሰስ የተደረገው አዲስ የብድር መጠን 1.4 ቢሊዮን ዶላር መሆኑን የገለጸው ዘገባው በመሆኑም አገሪቱም ለዕዳ ከከፈለችው በ433 ሚሊዮን ዶላር እንደሚያንስ አመልክቷል። የገንዘብ ሚኒስቴርን ትንተና በምንጭነት የጠቀሰው ይኸው ዘገባ በተጠናቀቀው ዓመት የተለቀቀው አዲስ ብድር ካለፉት 4 ዓመታት ጋር ሲነጻጸር ዝቅተኛ ሆኖ መመዝገቡንም አስታውቋል።
በትግራይ ክልል ውስጥ ካለው ችግር ጋር በተያያዘ አንዳንድ አበዳሪዎች ቃል ከገቡት ብድር ውስጥ የተወሰነውን በበጀት ዓመቱ ሳይለቁ መቅረታቸው የጠቀሰው ካፒታል ጋዜጣ ይህም በመንግስት ላይ ያልተገባ ጫና ለመፍጠር ታስቦ የተደረገ እንደነበር አስረድቷል። ይሁን እንጂ የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ ባለፈው ሳምንት በሰጡት መግለጫ እንደተናገሩት በ2013 ይለቃል ተብሎ ከተጠበቀው የውጭ ብድር ውስጥ 80% ተገኝቷል። ይህም የሆነው ከህግ ማስከበሩ ጋር ተያይዞ የብድር ሀሳባቸውን ያዘገዩ አጋሮች ስለ ጉዳዩ እንዲረዱ እየተደረገ ነው ማለታቸው ይታወቃል። ዶክተር ኢዮብ በመግለጫቸው ከዚህ በፊት ባልታየ መልኩ ሁሉም የመንግስት ንግድ ድርጅቶች በ2013 በጀት ዓመት ኪሳራ ሳያስመዘግቡ ዓመቱን ማጠናቀቃቸውን ገልጸው ይሄም የመንግስት ማሻሻያ እቅድ ውጤታማ መሆኑን እንደሚያሳይ መጥቀሳቸው አይዘነጋም። በዚህ የተነሳም በቅርቡ የተጀመሩና ለረጅም ጊዜ በመዘግየታቸው በአገር ላይ ከፍተኛ ጫና እያደረሱ የነበሩ ፕሮጀክቶች ተጠናቀው ወደ ስራ መግባት የቻሉ ሲሆን ሌሎችም እየተፋጠኑ ነው ሲል ካፒታል ጨምሮ ዘግቧል። የምስራቅ አፍሪካ በይነ መንግስታት የልማት ባለስልጣን ኢጋድ የደቡብ ሱዳኑ ፕሬዝዳንት ሳልቫኪር በኢትዮጵያ ውስጥ ያለውን ግጭት እንዲሸመግሉ ጥያቄ አቀረበ። ጥያቄውን ያቀረቡት በአሁኑ ወቅት ኢጋድን በሊቀመንበርነት የሚመሩት የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ናቸው። የደቡብ ሱዳን ማስታወቂያ ሚኒስትር ማይክል ማኩ በሰጡት መግለጫ ፕሬዝዳንት ሳልቫኪር የኢትዮጵያን ግጭት እንዲሸመግሉ የኢጋድ ሊቀመንበር ጥያቄ አቅርበውላቸዋል። ሐምዶክ ይህን ግጭት ለማሸማገል ትክክለኛው ሰው ኪር እንደሆኑ ተናግረዋል ብለዋል። ለዚህ ጥያቄ የፕሬዝዳንት ኪር ጽሕፈት ቤት መልስ መስጠቱንም አመልክቷል። ሚኒስትሩ ሲናገሩ ፕሬዝዳንቱ ጥያቄውን ተቀብለው አሁን የሽምግልናውን ሂደት ለመጀመር በዝግጅት ላይ ናቸው በማለት አስረድተዋል። ባለፈው ሳምንት ሐሙስ ፕሬዝዳንት ሳልቫኪር በአዲስ አበባ የአንድ ቀን ጉብኝት አድርገው መመለሳቸው ይታወቃል። ዘገባውን ያገኘነው ዛሬ ለንባብ ከበቃው ዘ ኢስት አፍሪካን ጋዜጣ ላይ ነው። የዓለም ምግብ ፕሮግራም WFP ከያዝነው ወር አንስቶ የትግራይ ክልል አጎራባች በሆኑ ክልሎች አስቸኳይ የምግብ እርዳታ እያቀረበ መሆኑን አስታወቀ። ድርጅቱ ዛሬ ባወጣው መግለጫ ከኢትዮጵያ ፌዴራል መንግስትና ከክልል መንግስታት ጋር በመተባበር በአፋር 530 ሺህ ህዝቦች ጋር እንዲሁም በአማራ ክልል 250 ሺህ ህዝቦች ጋር በአስቸኳይ ለመድረስ እንዳቀደ ገልጾ ተጨማሪ ገንዘብ ካገኘ ተደራሽነቱ እንደሚጨምር አስረድቷል። ይህ በእንዲህ እንዳለ በትግራይ ክልል ውስጥ ደግሞ አስቸኳይ የምግብ እርዳታ የሚያስፈልገውን 5.2 ሚሊዮን ህዝብ ፍላጎት ለማሟላትና የከፋውን የምግብ ዋስትና እጥረት ለመቅረፍ ከአጋሮቹ ጋር በመሆን ጥረት እያደረገ እንደሚገኝ አመልክቷል። የ WFP የምግብ መጋዘን እስከ ትላንት ድረስ ከሞላ ጎደል ተመናምኖ እንደነበር ያስታወቀው ድርጅቱን ከ2 ሳምንት በኋላ ለመጀመሪያ ጊዜ እርዳታ የጫኑ መኪናዎች ወደ ክልሉ ለመግባት መቻላቸውን አስረድቷል። እነዚህ ከ100 በላይ መኪናዎች 3500 ሜትሪክ ቶን ምግብና ነዳጅን፣ መድኃኒትንና ድንኳንን ጨምሮ በርካታ ቁሳቁሶችን ይዘው ትግራይ ክልል መድረሳቸውን ጨምሮ ገልጸዋል። የ WFP የምስራቅ አፍሪካ regional ዳይሬክተር ማይክል ዱንፎርድ ይህን አስመልክተው ሲናገሩ የፌዴራልና የአፋር ክልል ባለስልጣናት የጭነት መኪናዎቻችን ደህንነታቸው ጠብቆ ወደ ትግራይ እንዲገቡ ላደረጉ ጥረት ምስጋናችን እናቀርባለን። ይሁንና ሚሊዮኖች ወደ ረሃብ ውስጥ እንዳይገቡ ለመከላከል በጣም ብዙ ማድረግ እንደሚያስፈልግ እናሳስባለን ብሏል። ድርጅቱ በዛሬ መግለጫው በአሁኑ ወቅት የ WFP ባልደረቦች በትግራይ ክልል ውስጥ ሁለተኛው ዙር የምግብ ዕደላ እያከናወኑ እንደሚገኙ አስታውቋል። በትግራይ ክልል ካለው እርዳታ ጠባቂ በተጨማሪ ጦርነቱም ወደ አማራና በአፋር ክልል መስፋፋቱን ተከትሎ 300 ሺህ ህዝቦች ለመፈናቀል መገደዳቸውንም አስረድቷል። በዚህ የተነሳም 1.7 ሚሊዮን ህዝብ እርዳታ ጠባቂ ለመሆን መገደዱን ጠቅሶ በመሆኑም በሰሜናዊ ኢትዮጵያ ክፍል በአሁኑ ወቅት ለተረጂነት የተጋለጡት ወደ 7 ሚሊዮን ሰዎች መሆናቸውን አስታውቋል። ለዚህ የሰብአዊነት ግብረ ምላሽ ለመስጠት ለሚቀጥሉ 6 ወራት የሚሆን 426 ሚሊዮን ዶላር ተጨማሪ በጀት እንደሚያስፈልገውም WFP በዛሬ መግለጫው ይፋ አድርጓል። በተጠናቀቀው የነሐሴ ወር የነበረው አጠቃላይ የምግብ ዋጋ ግሽበት 37.6% ሆኖ ተመዘገበ። የነሐሴ ወር 2013 ዓ.ም አጠቃላይ የዋጋ ግሽበት ካለፈው ዓመት ነሐሴ ወር 2012 ዓ.ም ጋር ሲነጻጸር በ30.4% ከፍ ብሎ እንደነበረም ማዕከላዊ ስታቲስቲክስ ያሰራጨው መረጃ አመልክቷል።
የዋጋ ግሽበት ሁኔታ ካለፈው ዓመት ተመሳሳይ ወር ጋር በማነጻጸር የሚገኘው ውጤት ወቅታዊ የዋጋ ግሽበት ሁኔታን ይገልጻል። በዚህ መሰረት የምግብ ዋጋ ግሽበት የነሐሴ ወር 2013 ዓ.ም ካለፈው ዓመት ነሐሴ ወር 2012 ዓ.ም ጋር ሲነጻጸር በ37.6% ጭማሪ አሳይቷል። በዳቦና እህሎች ላይ የታየው የዋጋ ጭማሪ በያዝነው ወር ተጠናክሮ የቀጠለ ሲሆን በተለይ የሩዝ፣ የእንጀራ፣ የዳቦ፣ የጤፍ፣ የስንዴ፣ የማሽላ፣ የበቆሎ፣ የገብስ፣ የስንዴ ዱቄት፣ የፓስታና ማካሮኒ ዋጋ በፍጥነት ጨምሯል። በተጨማሪም ስጋ፣ የምግብ ዘይት፣ ወተት፣ አይብና እንቁላል፣ ቅቤ፣ ቅመማ ቅመም፣ ጨውና በርበሬና ቡና የዋጋ ጭማሪ በዚህ ወር በመቀጠላቸው ለዋጋ ግሽበት ምጣኔ በፍጥነት መጨመር አስተዋጽኦ አድርጓል። ያለፈው ዓመት ተመሳሳይ ወር ዋጋ ከአሁኑ ዓመት ተመሳሳይ ወር ጋር በንጽጽር ዝቅተኛ ስለነበር የዋጋ ግሽበቱ በያዝነው ወርም ከፍ ብሏል። በሌላ በኩል ምግብ ነክ ያልሆኑ የኢንዴክሱ ክፍሎች የዋጋ ግሽበት የነሐሴ ወር 2013 ዓ.ም ካለፈው ዓመት ነሐሴ ወር 2012 ዓ.ም ጋር ሲነጻጸርም የ20.8% ጭማሪ አሳይቷል። ከምግብ ነክ ያልሆኑ የኢንዴክሱ ክፍሎች የዋጋ ግሽበት ካለፈው ተመሳሳይ ወቅት ጋር ሲነጻጸር ከፍ እንዲል ካደረጉት ዋና ዋና ምክንያቶች ውስጥም በተለይ በአልኮልና ትንባሆ፣ ልብስና ጫማ፣ አነቃቂዎች ማለትም ጫት፣ የቤት እንክብካቤና ኢነርጂ ማለትም ማገዶና ከሰል፣ የቤት መስሪያ እቃዎች ማለትም የቤት ክራይ፣ ሲሚንቶ፣ የቤት ክዳን፣ ቆርቆሮም፣ የቤት እቃዎችና የቤት ማስጌጫዎች፣ ሕክምናና ጌጣጌጥ ማለትም ወርቅ ላይ የታየው የዋጋ ጭማሪ ነው። ማርክ ግሪን የተባለ የደህንነት ተመራማሪ OMG የተሰኘው የቻርጀር ገመድ የተጠቃሚ መረጃ በመውሰድ ወደ ሌላ ቦታ እንዲያስተላልፍ አድርጎ መስራት ተነገረ። ይህም ገመድ በተለይ ሀከሮች ማለትም የመረጃ መንታፊዎች ከተለያዩ ኮምፒውተሮችና የሞባይል ስልኮች ላይ የሚፈልጉትን መረጃ ማስተላለፍ እንዲችሉ የሚያስችላቸው ተብሏል። ገመዱ ከተሰካበት ኮምፒውተር ወይም ስልክ ላይ ያሉ የይለፍ ቃላትንና ሌሎች ምስጢራዊ መረጃዎችን ለመመንተፍ ሁነኛ ዘዴም ተደርጎ ተወስዷል። ከዚህ በፊት የነበረው Lightning የተሰኘው ገመድ ስልኮቻችንን ከኮምፒውተር ጋር በማያያዝ ኃይል መሙላት የሚያስችል የነበረ ሲሆን ማርክ ግሪንና ጓደኞቹ ለዚህ ገመድ ማሻሻያ አድርገውለታል። አሁን ገመዱ መረጃን አከማችቶ ከመያዝ በተጨማሪም በውስጡ በተገጠመለት የ WiFi chip አማካኝነት መረጃውን ወደ ሌሎች ቦታዎች ማስተላለፍ ይችላል። ማርክ ግሪን ይህን ገመድ በዚህ መልክ ያሻሻለበትን ምክንያት ሲናገር በቴክኖሎጂ ዙሪያ ያሉ ሰዎች ይህን ማድረግ አይቻልም የሚል እምነት የነበራቸው በመሆኑ በተለይም መረጃን ለማከማቸትና ለማስተላለፍ የሚረዱ ቁሶችን በገመዱ ውስጥ መግጠም ያስቸግራል ስለሚለው ይህ እንደሚቻል ለማሳየት ነው ብሏል። አንድ ሰው ይህን ገመድ በመጠቀም ስልኩን ቻርጅ ሲሞላ ወይም መረጃ ሲያስተላልፍ ገመዱ ስራውን ውስጥ ለውስጥ ይሰራል። ሀከሮችም ገመዱ የሚሰራው ስለሚያውቁም ባዘጋጁት የመረጃ ቋት ሆነው ይጠባበቃሉ። ይህም የሚያሳየን የምንጠቀምባቸው ኬብሎች ምንነት መለየት እንዳለብን ነው። በተለይ ከፍተኛ የሆኑ ሀገራዊ ተቋማትና ድርጅቶች ውስጥ የምንጠቀማቸው የኤሌክትሮኒክስ ቁሶች ምንነት በሙያተኛ ተጣርቶ መጠቀም እንደሚገባም የቴክኖሎጂና ኢኖቬሽን ኢንስቲትዩት አሳስቧል። የሱዳን የሀገር ውስጥ ጉዳይ ሚኒስትር በኢትዮጵያ አየር መንገድ ተጭነው ካርቱም የገቡትን የጦር መሳሪያዎች በተመለከተ ማብራሪያ ሰጠም። ቅዳሜ ዕለት በ73 ሳጥን ተጭኖ ካርቱም የደረሰ የጦር መሳሪያ ዋይል ሸምሰዲን የተባሉ አስመጪ መሆናቸውን የገለጸው ሚኒስትሩ እኚህ አስመጪ በሱዳን ማዕከላዊ የወንጀል ቢሮ ብርበራ የጦር መሳሪያ የማስመጣት ሕጋዊ ፈቃድ ያላቸው መሆናቸውን አስታውቋል። እነዚህ የጦር መሳሪያዎችም ከሩሲያ May 21 ቀን 2019 ገዝተው በአዲስ አበባ በኩል አድርገው ወደ ሱዳን ሊያስገቡ ሲሉ በኢትዮጵያ አየር መንገድ ተይዞባቸው እንደቆዩ አስረድተዋል። ይሁንና በተደረገው ድርድር መሳሪያዎች ተለቆላቸው ቅዳሜ ዕለት በአየር መንገድ ተጭነው ካርቱም አየር ማረፊያ ሲደርሱ የጉምሩክ ሰራተኞች በምርመራ መሳሪያዎችን እንዳገኙት ጠቅሶ የጉምሩክ ሰራተኞችም ሁለት የጦር መሳሪያዎችን አውጥተው እንዲመረምሩ ለወታደራዊ ደህንነት መስጠታቸውን አስታውቋል። በምርመራውም እነዚህ ጦር መሳሪያዎች የቀድሞ መንግስት ንብረት አስመላሽ ኮሚቴም ለካርቱም አየር መንገድ አስቀድሞ ባቀረበው ማመልከቻ ከጠቀሳቸው የጦር መሳሪያዎች ጋር ተመሳሳይ ሆነው መገኘታቸውን ያስረዳው የሱዳን የሀገር ውስጥ ሚኒስትር በመሆኑም ጦር መሳሪያዎቹ ሕጋዊነታቸውን ጠብቀው የገቡ መሆናቸውን ገልጿል። ሚኒስትሩ በመጨረሻም በማህበራዊ ሚዲያዎች የሚሰራጨው መረጃ ውሸትና እውነትነት የሌለው ነው ብሏል።
በምስራቅ ሐረርጌ ዞን ሜታ ወረዳ በደረሰ የትራፊክ አደጋ የ10 ሰዎች ሕይወት ማለፉን ፖሊስ አስታወቀ። የዞኑ ፖሊስ ባለስልጣን ጎሎሳ ጎሹን እንደተናገሩት አደጋው የጭነት አይሱዙ ተሽከርካሪ ከጎሮ ሙጤ ወረዳ ድንችና ሰዎችን አንድ ላይ ጭኖ ወደ ሜታ ወረዳ ጨለንቆ ከተማ ሲጓዝ በመገልበጡ የደረሰ ነው። በአደጋው የ10 ሰዎች ሕይወት ወዲያውኑ ሲያልፍ በሰባት ሰዎች ላይ ደግሞ ከባድ ጉዳት መድረሱ ተገልጿል። ጉዳት የደረሰባቸው ሰዎችም ለሕክምና ወደ ድሬዳዋ መላካቸው ተገልጿል። ጉዳቱ ያደረሰው አሽከርካሪ ለጊዜው ከአካባቢ መሰወሩ የተገለጸ ሲሆን ፖሊስ ክትትል እያደረገ መሆኑን ዋና ኢንስፔክተር ቶሎሳ ጎሹ ተናግረዋል። በቅርቡ የአፍጋኒስታን መንግስት ከስልጣን አባሮ አፍጋኒስታን የተቆጣጠረው ታሊባን ጊዜያዊ መንግስት ይፋ አድርጓል። በዚህም መሰረት ታሊባን ከመሪዎቹ መካከል አንዱን መሪ አድርጎ የመረጠ ሲሆን በአሜሪካው የወንጀል ምርመራ ቢሮ ኤፍቢአይ የሚፈለገውን ግለሰብ ደግሞ የአገር ውስጥ ጉዳይ ሚኒስትር አድርጎ ሾሟል። ከታሊባን መስራቾች አንዱ ሞላ መሐመድ ሐሰን አከሆን ታሊባን ያቋቋመውን መንግስት የሚመሪ ይሆናል። ሌላኛው የታሊባን መስራች ሞላ አብዱል ጋጀኒ ባርዳር ደግሞ ምክትል ይሆናሉ ሲሉ የታሊባን ቃል አቀባይ ለጋዜጠኞች ገልጸዋል። ሳራጁዲን ሀቃኒ ደግሞ የአገር ውስጥ ጉዳይ ሚኒስትር ሆነው ተሹመዋል። ሳራጁዲን ሀቃኒ የሚባሉት ግለሰብ ሀቃኒ ኔትወርክ ተብሎ የሚጠራ ታጣቂ ቡድን መሪ ናቸው። ሀቃኒ ኔትወርክ አሸባሪ ተብሎ በአሜሪካ መንግስት የተፈረጀ ድርጅት ነው። የኢትዮጵያ ብሔራዊ የእግር ኳስ ቡድን ለዓለም ዋንጫ ማጣሪያ ዛሬ ከዚምባብዌ ብሔራዊ ቡድን ጋር ባህር ዳር ስታዲየም ውስጥ ባደረገው ግጥሚያ 1-0 አሸነፈ። ጨዋታው ያለምንም ግብ ሊጠናቀቅ በተቃረበበት 90ኛው ደቂቃ ላይ የተገኘውን የፍጹም ቅጣት ምት አስቻለው ታመነ በግሩም ሁኔታ ከመረብ ላይ አሳርፏታል። በዚህም ኢትዮጵያ ከጋና እኩል 3 ነጥብና አንድ የግብ ክፍያ በመስተካከል ደቡብ አፍሪካን ትከተላለች። ጋና በሜዳ ባደረገው ግጥሚያ ከዚያም ቀደም ኢትዮጵያን 1-0 ያሸነፈ ሲሆን ትላንት በደቡብ አፍሪካ በተራው 1-0 ተሸንፏል። በመጀመሪያው ጨዋታ ዚምባብዌ ከደቡብ አፍሪካ ጋር ተጋጥማ ያለምንም ግብ ነበር የተለያየችው። በዚህም ደቡብ አፍሪካ ምድቡን በ4 ነጥብና በአንድ የግብ ክፍያ ትመራለች። ኢትዮጵያና ጋና ይስተካከላሉ። ዚምባብዌ ምድቡን የመጨረሻ ደረጃ ይዛለች። የኢትዮጵያ ብሔራዊ ቡድን በአሰልጣኝ ውበቱ አባተ መምራት ከጀመረ ወዲህም ከጠንካራ የአፍሪካ ቡድኖች ጋር ተጋጥሞ ውጤት በማስጠበቅና በማጥበብ መሻሻል ማሳየቱን የስፖርት ተንታኞች ይናገራሉ። የእውቁ ድምፃዊ አለማየሁ እሸቴ ቀብር ስነ ስርዓት ዛሬ በአዲስ አበባ ውስጥ በመንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን ተፈጽሟል። ከቀብሩ በፊት ለአርቲስቱ አስክሬን በመስቀል አደባባይ ሽኝት ተደርጎለታል። በቀብር ስነ ስርዓቱ ላይ ቤተሰቦቹ፣ ወዳጅ ዘመዶቹና አድናቂዎቹ ተገኝተዋል። አለማየሁ ያረፈው ባለፈው ሐሙስ ለአርብ አጥቢያ መሆኑን ዘሀበሻ መጀመሪያ መዘገቡ የሚታወስ ነው። የተከበራችሁ የዘሀበሻ ቤተሰቦች ለዕለቱም የያዝናቸው ዜናዎች እነዚህ ናቸው። መልካም የስራ ቀን እንዲሆን ተመኘን።